ነቢያቶች የሚያመጡት መልእክት እጅግ በጣም የሚያሳፍር ነው። ኮሮና ቫይረስ እጄ ላይ መጣ ይላል አንዳንዱ፣ አንዳንዱ አይገባም ይላል፣ አንዳንዱ ገብቷል ይላል፣ አንዳንዱ አሁን 15 ላይ፣ ኤፕሪል 15 ላይ ይጠፋል ይላል፣ ከ15 ጀምሮ ይጠፋል ይላል። አንዳንዱ business፣ I don't make business። እኔ ከኮሮና ቫይረስ ጋራ ቢዝነስ አልሰራውም። እኔ ህዝቤን አምልጥ፣ ታጠብ፣ ቅዱሳን ወንድሞቼን ደግሞ ጌታ ሊመጣ ነው ተዘጋጁ ነው ያልኩት። ይሄ ነው ያለው reality። ስለዚህ ይሄ እናንተን እንትን የሚል ነገር አይደለም። አገልግሎታችንን መጀመር ያለብን የኢትዮጵያን ህዝብ መውደድ አለብን። ኦርቶዶክሱን መውደድ አለብን። ሙስሊሙን መውደድ አለብን። ካልወደድነው ዝም ብለን አዳራሻችን ውስጥ ዝም ብለን የምንንጫጫ ከሆነ እግዚአብሔር ምስክሬ ነው፣ ምንም ጥቅም የለንም። ፍቅር ፍቅር ይኑራችሁ። ፍቅር ሲኖራችሁ ህዝባችሁን በስነ ስርዓት ማገልገል ትችላላችሁ። ከዛ ነው። ስለዚህ ንግድ ንግድ፣ አላስፈላጊ ንግድ፣ ታዋቂ መሆን፣ በሽታ መጣ እንደው በኮሮና ይነገዳል፣ በኮሮና ቫይረስ ይነገዳል። እናንተ እንዴት በጣም የሚያሳፍር ሀገር ነው ይሄ። ይሄ በጣም የሚያሳፍር ሀገር ነው። ስለዚህ ኢየሱስ ክርስቶስ ጌታ ነው ወገኖቼ። መጽሐፋችን ላይ መጽሐፍ ቅዱስን ስታጠኑ ጌታ ኢየሱስ ክርስቶስ ለሀገሩ feeling ነበረው፣ ለኢየሩሳሌም ስሜት ነበረው። ኢየሩሳሌምን አያትና ይላል ወንጌል መጽሐፍ ላይ፣ ኢየሩሳሌምን አያትና መጎብኛዋን ወራት ስላላወቀች አለቀሰላት ይላል። ኢየሱስ ክርስቶስ መጎብኛዋን ወራት ላላወቀችው ለሀገሩ አነባላት፣ አለቀሰላት፣ አለቀሰ ይላል የእግዚአብሔር ቃል። እኛ ታዲያ ስለ ኢትዮጵያ አናለቅስም? ሰው ሲሞትብን አናለቅስም? የኢትዮጵያ ጉዳይ አይመለከተንም? ይመለከተኛል፣ ይመለከተኛል። እኔ የተፈጠርኩት ኢትዮጵያ ውስጥ ነው። ማገልገል የምፈልገው ህዝብ የኢትዮጵያ ህዝብ ነው። የማገለግለውም የኢትዮጵያ ቅዱሳንን ነው። እና ይሄ አጉል ዘፈን ምናምን የምትሉ ሰዎች አላስፈላጊ ነው። በጣም አላስፈላጊ ነው። አላስፈላጊ ነው። መጽሐፍ ምን ይላል? አጽናኑ አጽናኑ ህዝቤን አጽናኑ ይላል የእግዚአብሔር ቃል። እኔ የማጽናናት መዝሙር ነው ይዤ የመጣሁት። አንድም እኔ የዘመርኩት መዝሙር ላይ አጋንንታዊና ምድራዊ ወይም ደግሞ መጽሐፍ ቅዱስን ማዕከል ያላደረገ አንድም መስመር ግጥም አልጻፍኩም። አንድም መስመር የለም። በሙሉ ከመጽሐፍ ቅዱሴ የወጣ ነው። በሙሉ። እጅህን ታጠብ ታጠብ ይላል ኦሪት መጽሐፍ ላይ። እጆቻችሁን ታጠቡ፣ እግሮቻችሁን ታጠቡ ይላል። ኢትዮጵያ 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 መዓት ጊዜ ተብሏል። እጆችሽን ዘርጊ፣ ከዚህ በፊት የነበሩ ዘማሪዎችም እጆችሽን ዘርጊ የሚል መዓት መዝሙር ተዘምሯል። እኔ እጅሽን ታጠቢ ብል ምንድን ነው ችግሩ? ታጠቡ እጃችሁን እንድትተርፉልኝ ነው። እኔ ሌላ ነገር አይደለም እኮ። እናንተ እጃችሁን ስለታጠባችሁ እኮ እኔ ምንም፣ እጃችንን ብንታጠብ እኮ ለሀገራችን እንተርፋለን። አለቀ። ብርሃን አያለው ምናምን ይላል እዚህ ጋር። ዳንሳ እንጨት ትበላለህ ያለው። አንዳንዶች እንጨት ትበላላችሁ ይላሉ። ደግሞ የሚገርም እኮ ነው። እንጨት ትበላላችሁ። እኔ አሁን ጌታ ምስክሬ ነው። የኢትዮጵያ ሕዝብ በዚህ ሰዓት ላይ አሁን እኛ እንጨት መብላት አለብን? እኛ መሰለ ዳቦ እያለ እንጨት አንበላም እኛ። እግዚአብሔር የተባረከ ይሁን። የዝንጅብል ሻይ እየጠጣን እንጨት ትበላላችሁ አንበላም። ምን የመሳሰለ የፍርኖ ዳቦ አለ፣ እሱን እንካካለን። እንጨት ትበላላችሁ። የኢትዮጵያ ሕዝብ እግዚአብሔር ምስክሬ ነው። በ77 ታሪክ፣ 77 የድርቅ ዘመን ታሪክ አንብቤያለሁ። ሰው እርቦት ይሞታል እንጂ እንጨት አይበላም።
እንደው ይህን መልእክት ያመጣውን ሰው ወስዶ እንጨት መሰንጠቂያ ቤት ማሰር ነው። እንጨት እንዴት እንደሚያስጠላ፣ እንጨት እንዴት አስከፊ እንደሆነ ማሳየት ነው። ያ ወንድማችንም ደግሞ ከ15 ጀምሮ ዜና ይመጣል ብሏል። የምንድን ነው መድኃኒቱ ይገኛል ተናግሮኛል ብሏል። መጠበቅ ነው እንግዲህ፣ እስቲ እናያለን። በነገራችን ላይ ኦሪት መጽሐፍ ላይ የሚላል መሰላችሁ? አንድ ነቢይ ትንቢቱ ካልተፈጸመ አውጥተህ ደብድበው ይላል። ደብድበው ይላል። አሁን ጌታ ኢየሱስ ክርስቶስ መጥቶ ከዚህ ከኦሪት መጽሐፍ ባይገላግለን ኖሮ፣ ከዚህ ሕግ ባይገላግለን ኖሮ ኢትዮጵያ ውስጥ ያሉ አገልጋዮች፣ ሐሰተኛ ነቢያት ድራሻቸው ህዝቡ እየተከታተለ ኋላ ነበር የሚገርማቸው። ግን አሁን የምህረት ዘመን ነው። የምህረት ዘመን ላይ እንዲህ አይነት ነገር የለም። እኔን የምትናገሩኝ እነሱ ፋኖች እንደሆናችሁ አውቃለሁ። እያንዳንዳችሁ መቆም ያለባችሁ ከጽድቅ ጋር ነው። ይኸው ትንቢታቸው ካልተፈጸመ እግዚአብሔር ምስክሬ መከተል የለባችሁም እነኝህን ሰዎች። ትንቢት ተነበየ አልተፈጸመም፣ አንዳንዴ እግዚአብሔር ሀሳብ ሊቀይር እንዴ! እናንተ እግዚአብሔር ሀሳብ የሚቀያይረው የሀረር ሰው መሰላችሁ እንዴ? ሶማሌ መሰላችሁ እንዴ? እግዚአብሔር ምን ነው የምታወሩት? ሀሳብ ቀይሯል አሁን እንትኑ ብሎ ነገር የለም። እግዚአብሔር ከተናገረ ያደርጋል። የራስህ ትንቢት ነው፣ የራሳችሁ ትንቢት ነው። እቃወማችኋለሁ፣ አልካድምም። ከእንደነዚህ አይነት ሰዎች ደግሞ ሄጄ አላውቅም። አንዳንዶቹ ጋር ዝም ብላችሁ ስሜን አታጥፉ። አልቀበልም። እኔ እንደዚህ አይነቶቹን እና criticism የእግዚአብሔር ቃል ሲናገር ሕዝቤን አጽናኑ ይለዋል። አጽናናለሁ፣ ባለኝ ጸጋ አጽናናለሁ፣ ባለኝ talent፣ እግዚአብሔር በሰጠኝ talent የኢትዮጵያን ሕዝብ አጽናናለሁ። ዋጋ ሲመጣ አብሬ እካፈላለሁ፣ እካፈላለሁ። ችግር ሲመጣ እካፈላለሁ። በነገራችን ላይ እኔ አገልጋይ ነኝ። ኢትዮጵያ ብትወረር፣ ሀገሬ ብትወረር በባዕድ፣ ለምሳሌ ግብፅ የሆነ ነገር ቢያደርጉ፣ እግዚአብሔር ምስክሬ ነው። የኢትዮጵያ መንግስት ጥሪ ቢያደርግ እገባለሁ፣ ለሀገሬ እዋጋለሁ። ወንጌል ማለት ሀገር እንድትጠላ አያደርግህም። ወንጌል ማለት ሀገርን ጥላ፣ ዘመዶች ዘርማንዘርህን ጥላ ከዛ ጸጥተህ አደለም፣ አደለም። ወንጌል እንደሱ አይደለም። ወንጌል በጽድቅ ጨው ሆነን ህዝባችንን የምናገለግልበት፣ ህዝባችንን የምንወድበት፣ ለህዝባችን ዋጋ የምንከፍልበት ስርዓት ነው። አገልጋይ ማለት እኮ መድረክ ላይ የሚዘል ብቻ እኮ አይደለም። በየስራው የተሰማራ፣ በቢዝነስ የተሰማራ፣ በመንግስት መስሪያ ቤቶች ውስጥ የተሰማራ፣ በተለያየ ስፍራ የተሰማራ ነው አገልጋይ። ሁሉም አገልጋይ ነው። የክርስቶስ አገልጋይ ያልሆነ የለም በአዲስ ኪዳን ላይ። ሁላችንም አገልጋዮች ነው እንጂ መድረክ ላይ front ላይ ያሉት ሰዎች ብቻ አይደለም። እሱ ብቻ አይደለም አገልጋይ። በየቦታው ባለህበት ቦታ የእግዚአብሔር አገልጋይ ነህ። ባለህበት ቦታ ነው ታማኝ አገልጋይ መሆን ያለብህ። ሀገሬን አገለግላለሁ። እግዚአብሔር ምስክሬ ነው። ደስ ብሎኝ፣ ደስ ብሎኝ። ወንጌልስ እሰብካለሁ፣ ወንጌል እሰብካለሁ። ኢየሱስ ክርስቶስ እንደሚያድን ለማህበረሰቦች ጠቅላላ የመናገር ግዴታ አለብኝ። በኢየሱስ ክርስቶስ አልደራደርም። አሁንም ቢሆን ለሀገሬ ተስፋ፣ ለኢትዮጵያ ተስፋ፣ ለዓለማችን ተስፋ አንድ ነው። የእግዚአብሔር ልጅ ኢየሱስ ነው። ሀገር ማለት ጋራ ሸንተረሩ እንዳይመስል፣ ወንዙ ገደሉ እንዳይመስል። እሱ ሀገር አይደለም፣ እሱ መሬት ነው። ጥለነው anytime የምንሄደው መሬት ነው። ሀገር ማለት የተናቀው ህዝብ፣ መሬት ላይ የወደቀው ህዝብ የሚመራው ተመሪው መሪው እሱ ነው ሀገር ማለት። እኔ አንድ ቀን ልንገራችሁ፣ ቦሌ የሆነ ሚሊኒየም አዳራሽ ፊት ለፊት ወደ ውስጥ ገባ ብሎ የሆነ ታፔላ አየሁ። ታፔላው ምን ይላል? የእንስሳት መብት ተከራካሪ ይላል። መስሪያ ቤቱ የእንስሳት ታፔላው የእንስሶች መብት ተከራካሪ ይላል። እግዚአብሔር ምስክሬ ሄጄ እዛው ከእንስሳት መብት ተከራካሪ በር ፊት ለፊት ሰው ላስቲክ ለብሶ ተኝቷል። ሄጄ ነቀነኩት። ፖሊሶች ያዙኝ። ምንድን ነው ይሄ መስሪያ ቤት እዚህ ምን ያደርጋል? ሰው ፌስታል ለብሶ እዚህ ተኝቶ።
እኛ የሰው ነው የሚያስፈልገን ብዬ ጌታ ምስክሬ ነቀነኩት። ተለምኜ በቃ በስንት ስቃይ ነው ከዛ ቦታ ሄድኩት። ሀገር ማለት ፌስታል ለብሶ የተኛው ሰውዬ ነው። ሀገር ማለት አንተ የምትንቀው፣ አንተ ሙድ የምትይዝበት፣ በየቸርቹ ሄዶ የሞላ ህዝብ፣ በየመስጊዱ ያለ፣ በየኦርቶዶክስ ቤተክርስቲያን በየገዳማቱ ያለው ምስኪን ህዝብ ነው ሀገር። ለእሱ ነው የተጠራሁት። እኔ እግዚአብሔር እኔን ቢፈልገኝ ኖሮ እኮ የሆነ ናይሮቢ ኬንያ ናይሮቢ እኮ የኬንያ ናይሮቢ ዘማሪ እኮ ኡቡንጉ ኡጁንጉ ተብዬ እኮ የኬንያ ዘማሪ እኮ ያደረገኝ ነበር። እዚህ ለምን ፈጠረኝ እግዚአብሔር? እኛ ለምን እዚህ ሰብስቦ አስቀመጠን? አማራ፣ ኦሮሞ ምናምን አድርጎ እግዚአብሔር እዚህ ለምን አስቀመጠን? ለዚህ ህዝብ እንድንኖር ነው። ይሄንን ህዝብ እንድናገለግል ነው የተጠራ ነው። አገለግላለሁ፣ በሁሉ ነገር አገለግላለሁ። በእውነቴ ነው የምነግራችሁ፣ እየቀለድኩ አይደለም። ሁሉ ገንዘብ ማግኛ፣ ሁሉ የሰዎች አጋንንት መውጣት ገንዘብ ማግኛ፣ የሰዎች ቀንበር ለእኛ ማፈመሻ፣ አንድ ሰው ታሞ ቤተክርስቲያናችን ሲመጣ መፈመሻ፣ ኮሮና መፈመሻ፣ ኮሮና የሆነ ከኮሮና ጋር ፖስተር ያለጠፈ ነብይ አለ እንዴ? የት አለ? የሉም። ሁሉም ለጥፏል። ኮሮና ይገባል ይለናል። ኮሮና ይወጣል ይላል። አንዳንዱ ኮሮና እጄ ላይ አለ። አንዳንዱ እንጨት ትበላለህ ይላል። ውሸት ነው፣ እነግራችኋለሁ። በድፍረት ነው የምናገረው። አንገቴን የምሰጥለት truth አለኝ። እሱም ከሐሰተኞች ጋር አልቆምም፣ ከማይፈሩ ሰዎች ጋር አልቆምም፣ ኢየሱስን ከሚያሰድቡ ሰዎች ጋር፣ የዛሬ 2000 ዓመት ደሙን ያፈሰሰ የሞተ ሰው የሆነ ስለ እኔና ስለ ድሆቹ ሰው የሆነ ይሄን ኢየሱስን የሚያሰድቡ ሰዎችን ዝም አልልም። እናንተ ይሄ ጌታ ኢየሱስ የሚባል ስም ብዙ ሰዎች ሞተውበታል፣ ተሰቅለው ተንከራተውበታል። በነገራችን ላይ የምትሰድቡኝ ሰዎች በጣም ነው የምወዳችሁ፣ በጣም ነው ደስ የምትሉኝ፣ ታስቁኛላችሁ አንዳንዶቻችሁ እኔ ስለማታውቁኝ ማለት ነው። እኔ ልንገራችሁ፣ አባቴ ተስፋዬ መራዊ ይባላል። የሚገርም ሰው ነው። አሰላ ከተማ ከከተማው በጣም ጥቂት ቅዱሳን ክርስቲያኖች ነበሩ። እኛ ሰፈር ደግሞ እኛ ብቻ ነበረ እና ይሰድቡን ነበረ፣ ይመቱን ነበረ። ጠያፍ ስድብ፣ እህቶቼን ይደበድቧቸው ነበር፣ ወንድሞቼን እኔን ይደበድቡኝ ነበር። በጣም በብዙ ዋጋ መክፈል ነው ያደግኩት። እንደውም የሚገርማችሁ ነገር አንድ ጊዜ አባቴን ሲሰድቡብኝ፣ ልጅ ሆኜ አባቴን ሲሰድቡት በጣም ነበር የምጎዳው። ምክንያቱም ለአባቴ ያለኝ ነገር እጅግ በጣም ጥልቅ ነበር እና ይሰድቡታል። እንዴት እቃጠል እንደነበር ወይኔ እላለሁ። በቃ በሕፃንነቴ ብዙ torture፣ ብዙ ይሄ በጌታ ምክንያት ብዙ አይነት ስድብ እየጠጣው ስለሆነ ያደግኩት እኔ ስድብ ያጋሳኛል። ስድብ ለእኔ ይስማማኛል። በነገራችን ላይ don't waste your time። ደግሞ አልሰማም፣ ብሰማ ምንም አይመስለኝም። ስለዚህ።